ምክንያቱም እዚህ ከተማ ውስጥ ከፍተኛ ችግር ያለበት ከተማ ነው። ያንን በሰከነ መንፈስ በመያዝ ሰዎችና ሰዎች እንዳይጋጩ፣ ሙስሊሙ ህብረተሰብ እንዳይረባበሽ።
በኢትዮጵያ እስልምና ጉዳይ ውስጥ ከፍተኛ ሚና ያሳረፉ ሰዎች የትውልድ ሀገር ነች። ለምሳሌ ብንወስድ ለመጀመሪያ ጊዜ ኢትዮጵያ ላይ ቁርአንን ወደ አማርኛ ተርጉሞ ካቀረቡት ሶስት ሰዎች ሁለቱ የኛ ከተማ ሰዎች ናቸው። ሐጂ መሐመድ ሳኒ ሐቢብ ረሕመቱላህ አለይህ ወከዛሊከ ሼህ ቡሽር አልከሪም የሚባሉት የአማርኛ ሊቅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን በአማራ ክልል የኮምቦልቻ ከተማ አስተዳደር እስልምና ጉዳዮች ምክር ቤት በአዲስ መልክ ከተቋቋመ በኋላ እየሰራ ያላቸውን ስራዎችና በምን ሁኔታ መጅሊሱ እዚህ እንደደረሰ አሁን ያለበትን ሁኔታ አስመልክቶ አጠቃላይ ሁነቱን በኮምቦልቻ ከተማ በመገኘት ያጠናቀርነውን ዘገባ ወደ እናንተ እናደርሳለን። አብራችሁን እንድትቆዩና እንድትከታተሉን ጋበዝናችሁ። አብራችሁን ቆዩ።
ብስሚላህ ራህማን ራሂም። ቅድሚያ እንኳን ደህና መጣችሁልን። ከዛ በመቀጠል እኔ የስራ ድርሻዬ፣ ስሜ አሊ ድሪስ አሕመድ እባላለሁኝ። የስራ ድርሻዬ የስራ አስፈጻሚ ምክትል ሰብሳቢ ነኝ። ኮምቦልቻ ከተማ እስልምና ምክር ቤት ያው እንግዲህ ተተቋቋመ አሁን ያለፈው ወር ጥር 16 አንድ ዓመት ሆኖታል። ከዛ ጊዜ ጀምረን እንግዲህ ያው ከተማችን ሙስሊም ብሎም የሀገራችንን የሙስሊሞች እንቅስቃሴ ተቀብለን፣ የመጣውን አዋጅ ተክልልም ተፌዴራልም ተቀብለን ከዛን ጊዜ ጀምረን እየሰራን እንገኛለን። ሁሉም በተሰጠው ኃላፊነት የተሰጠውን ኃላፊነት እየሰራ ይገኛል። ምክንያቱም እዚህ ከተማ ውስጥ ከፍተኛ ችግር ያለበት ከተማ ነው። ያንን በሰከነ መንፈስ በመያዝ ሰዎችና ሰዎች እንዳይጋጩ፣ ሙስሊሙ ህብረተሰብ እንዳይረባበሽ፣ ትንሽ ያልገባውን እንዲገባው በማድረግ፣ ያልቀረበውን እንዲቀርብ በማድረግ ይሄ 1207/2012 የወጣውን የሙስሊሙን መመሪያ በሀገር በህገ መንግስትና በኢትዮጵያ ምክር ቤት የጸደቀውን ብዙ ሰው አያውቀውም፣ እንዳውቀው በማድረግ ብዙ ውጣ ውረድ እየሰራንና ህዝቡን እያሳመን ወደ አንድነት እንዲመጣ፣ አንድነት መጥቶ ወደ ልማት እንዲመጣ እያደረግን እንገኛለን።
ራሴን ከማስተዋወቅ ስጀምር እኔ ሰዒድ አህመድ መሐመድ እባላለሁኝ። ኮምቦልቻ እስልምና ጉዳይ ምክር ቤት ውስጥ የዳዕዋና ትምህርት ክፍል ኃላፊ ሆኜ ነው የምሰራው። በግል ህይወቴ የምተዳደረው በንግድ ላይ የምተዳደር ሰው ነኝ። አልሐምዱሊላህ በዚህ በኩል እንግዲህ እስልምና ውስጥ እስልምና ጉዳይ ምክር ውስጥ ከገባን በኋላ አንድ ዓመት ሆኖናል። አሁን ጠይብ፣ የኮምቦልቻ እስልምና ጉዳይ ያው የተቋቋመው 2015 ላይ ጥር 16 ቀን ነው። ይሄ ማለት የክልሉ እስልምና ጉዳይ ህዳር 25 ተዋቅሮ እኛ ደግሞ ከ2 ወርና ከ3 ወር ቆይታ በኋላ ጥር 16 ላይ ኮምቦልቻ ከተማ በመገኘት እስልምና ጉዳይ ምክር ቤቱ ከፍተኛው እስልምና ጉዳይ ምክር ቤት አዋቅሮናል። ከተዋቀርን ጀምሮ ያው እስካሁን ድረስ አንድ ዓመት አልፎናል። ሀቂቀተን ያው እውነቱን ለመናገር በቆየንባቸው አንድ ዓመት ውስጥ ከባድ ፈተናዎች ያሳልፈናል ማለት እንችላለን። ኮምቦልቻ ከተማ ሁላችንም እንደምናውቃት በከተማ አቀማመጧ ዙሪያዋን በሐሪማ የታጠረች ሀገር ነች። ትላልቅ መሻይኾች ያሉባት፣ ትላልቅ ሀሪማዎች ያሉባት፣ ትላልቅ ደረሶች የሚፈራባት ከተማ ነች። ወከዛሊከ እንደዚሁ ደግሞ በኢትዮጵያ እስልምና ጉዳይ ውስጥ ከፍተኛ ሚና ያሳረፉ ሰዎች የትውልድ ሀገር ነች። ለምሳሌ ብንወስድ ለመጀመሪያ ጊዜ ኢትዮጵያ ላይ ቁርአንን ወደ አማርኛ ተርጉሞ ካቀረቡት ሶስት ሰዎች ሁለቱ የኛ ከተማ ሰዎች ናቸው። ሐጂ መሐመድ ሳኒ ሐቢብ ረሕመቱላሂ አለይህ ወከዛሊከ ሼህ ቡሽረል ከሪም የሚባሉት አማርኛ ሊቅ፣ ሁለቱ እዚች እኛ ጋራ ከተራራዋ ጀርባ ያሉ ናቸው። እነሱንና ሌሎችንም ታላላቅ ሰዎች ለኢትዮጵያ ያበረከተች ከተማ ነች። ድሮ ቃሉ ነው የምትባለው። ቃሉ ደግሞ እንኳን ሰው እንስሳቱም ወይንም መሬቱም አሊም ነው እየተባለ ይነገርለታል። ከዛ አንጻር ስንመለከት አሁን ላይ ያለው ላይ እና ድሮ ሲነገርለት የነበረው እርግጥ ባይመጣጠንም በተሻለ ዙሪያውን ሙስሊም ማህበረሰብ 90% ወይም 95% ማለት ይቻላል ሙስሊም ማህበረሰብ ነው ያለው። ኮምቦልቻ ከተማም ስንወስድ እንደዚህ ነው። እስከ 500 ሺህ ህዝብ ድረስ ይኖርባታል ተብሎ ይገመታል። 300 እና ከዛ በላይ የሆነው ሙስሊም ማህበረሰብ ነው። 300 ሺህ እና ወይም 400 ሺህ አካባቢ የሚገመተው ሙስሊም ማህበረሰብ ነው።
ብሎም የተለያዩ ውስብስብ ነገሮች ቢኖሩም በሰከነ መንፈስ ተይዞ እየተወያየን ከሚመለከተው አካል ጋር፣ ከክልል የበላይ አካላችን ጋር ብሎም ከፌዴራልም ጋር እየተነጋገር ችግሮችን እስካሁን እየተፈታ ነው ያለው። ምንም ያልተፈታ ጀምረ ነው ያልተፈታ ችግር የለም። ግን ችግሩ ሰፊ ነው። ቢሰፋም ደረጃ በደረጃ ቀስ በቀስ ሁኔታዎቹ አሁን ተፈተው መጨረሻ ላይ ናቸው ያሉት። አልሐምዱሊላህ በዚህ በኩል ይሄ ቀርቷል ብለን ወይም ይሄን ስህተት ሰርተናል ብለን በችኩለት ተሰርቶ የተበላሸብን ነገር እስካሁን አልሐምዱሊላህ የለም። ሁሉም የተሰጠውን ኃላፊነት የተሰጠውን የቀን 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 ስራ እየሰራ እየገመገምን እየሰራን እንገኛለን። ከዛም በመቀጠል ያለ አንዳንድ ሁኔታዎች አሉ ችግር የሚፈጥሩብን። ይሄ ተቋም ባጀት የለውም፣ ደመወዝ የለም። 9 ስራ አስፈጻሚ ያለው እንግዲህ አንድ ዓመት ስንሰራ ምንም ነገር ይሄ ነው ብለን የጠየቅነው የለም። ምክንያቱም በፍላጎትና ለሊላህ ነው የሚሰራው፣ ለራሱ ሲል ነው፣ ለኢስላም ሲባል ነው የሚሰራው። በሳምንት አንድ ቀን ወይ ሁለት ቀን የራሳችንን ስራ እየሰራን ሌላውን ጊዜ ግን ለዚህ እያበረከትን ነው የምንገኘው። ለዚህ እያበረከትን ነው የምንገኘው። እኛ አሁን ተደመወዙም በላይ ከምናገኘውም ጥቅም በላይ ሙስሊሙ ህብረተሰብ አንድ ሆኖ ወደ አንድ አቅጣጫ ዞሮልን አንድ ሆኖ ከሄደ ለእኛ ትልቅ ደመወዝና ትልቅ ሀብት ነው። ትልቅም የታሪክ ስራ ነው። ባለንበት በእኛ ዘመን ላይ ሙስሊሞች የተበታተነው ወደ አንድ ለማምጣት መታገል ከምንም በላይ የሚያስደስት ነገር የሚያስደስት ሆኖ ስላገኘ ነውና ስላመንበት ይህን ስራ እየሰራን እንገኛለን።
እና ያው ኮምቦልቻ በልዩ ልዩ ምክንያት የምታወቅ ሀገር ነች። ይሁንና ሪፎርሙን ከተቀበልንበት ጊዜ ጀምሮ ያሳለፍናቸው አንድ አመት አብዛኛውን ጊዜ ያው የልፋትና የድካም ብለን ብንወስደው ማካበድ አይሆንም። ምክንያቱም ብዙ ነገሮችን ማንሳት እንችላለን። አንደኛ ሙስሊሙ ማህበረሰብ ኮምቦልቻ በጣም መልካም የሆነ ማህበረሰብ ነው። ግን እንደዚህ ለዲኑ ወጥቶ የጋራ መፍትሄ የመፈለግ ችግራችንን ተወያይተን እንፍታ ማለት ልምዱ ያለው ማህበረሰብ አይደለም። ምክንያቱም በፊት ተይዞ በነበረው የእስልምና ጉዳይ ምክር ቤት በተለይ በእድር በኩል ታጥሮ አድማ በመጠንሰስ እና እንዳትቀርቡኝ አይነት ነገር በሚል የሚታወቅ ማህበረሰብ ነው። ሆኖም ግን አንድ አመት ሙሉ ስንለፋ ጥሩና ደስ የሚል ነገር አግኝተናል ብለን እናምናለን። እኛ የእስልምና ጉዳይ ምክር ቤት ያው እንደምታውቁት አዲስ እንደመዋቀሩም ምንም አይነት ባጀት የለውም፣ ድጋፍ የሚያደርግለት አካል የለውም። የተወሰኑ ወንድሞችን፣ ጓደኞችን፣ ነጋዴውን ምናምን በማሰባሰብ የተወሰነ ድጋፍ እንዲያደርጉልን አድርገን ለባጃጅ፣ ለወረቀት፣ ለምናምን አንዳንድ ስራ የሚያስፈጽም ማስኬጃ የሚሆኑ ነገሮችን አግኝተናል። ከዛ ውጭ የተመደበልን ባጀት የለም። ከኪሳችን እያወጣን ስራ ሰርተናል ብለን እናምናለን። ስራ ስንሰራ እስልምና ጉዳዩ የመጣበት ወይንም ደግሞ በህዝብ ተወካዮች ምክር ቤት ሲጸድቅ በህገ መንግስት ሆኖ ወይንም ደግሞ በአዋጅ ሲጸድቅ ከፍተኛ ደስታ ተሰምቶናል። ከዛም እንደገና ቀጥለን ወደ ስራ ስንገባ ህዝባችን ይህን የተገነዘበ ማህበረሰብ አይደለም ያለው። እስከዛሬ ድረስ የሚያውቀው ያው ዝም ብሎ እስልምና ጉዳይ ላይ ያሉ ሰዎች ስራ የሌላቸው ወይንም ደግሞ ቦታው ክፍት ከሚሆን በሚል ዝም ብሎ ተቋሙ ተቋም እንዳይሆን፣ መብቱን እንዳይጠይቅ፣ መብቱን እንዳያስከብር፣ ተቀናይቶ እንዳይሰራ፣ እንዳያለማ ተደርጎ የተቀረጸ እስልምና ጉዳይ ስለነበር ማህበረሰቡ ምንም ግንዛቤ አልነበረውም። እኛ ግን በህገ መንግስት ጸድቆ የመጣውን መመሪያና ደንብ በመያዝ ሙስሊሙ ማህበረሰብ ያገኘውን አጋጣሚ በመጠቀም ህዝባችን ከሁሉም በፊት በኢስላም ውስጥ በላኢላሃ ኢለላህ ገመድ እንዲተሳሰር፣ መብቱን እንዲያስከብር፣ በልማት እንዲሳተፍ፣ በሀገራዊ ግንባታው ላይ ከፍተኛ የሆነ ሚና እንዲኖረው ማህበረሰብን በማስገንዘብ ህዝቡን ለማንቃት ሞክረናል። ሆኖም ግን በነበረው አንዳንድ ችግሮች ጊዜ ቢወስድብንም ከጊዜ በኋላ ማህበረሰባችን ቢያንስ በአሁኑ ሰዓት 80% የሚሆነው ተገንዝቦ ልማቱ ላይ በመሳተፍ ላይ ይገኛል ብለን እናምናለን። በዚህ ነው ያለነው እንግዲህ።
ስለዚህ እኛ አሁን በተለያዩ ችግሮች በተለያዩ ሁኔታዎች በዚህ አሟልተኸው በዚህ ተመልሶ እያፈሰሰ ችግር እየፈጠረ ቢገኝም ምንም ሳይሰማን፣ ምንም ሳያበሳጨን ወይም ምንም መሰልቸት ሳይሰማን ሁሉም ድርሻውን እየተወጣ ይገኛል። አላህ ግዣኙን ያድርግልን። ወደፊትም አንድነታችን ጠንክሮ ሙስሊሙ ህብረተሰብ ማንነቱን አውቆ ለአንድነቱ ጠንክሮ ከሌላውም ሃይማኖት ጋር በሰላም የሚኖርበትን፣ በሰላም ልማቱን የሚያለማበትን ጊዜ እንጠብቃለን፣ እናፍቃለን ኢንሻአላህ።
በአንድ ዓመት ውስጥ በጎን ሪፎርሙን ለማስተካከልና ለውጡን በግንዛቤ የለውጡን ሂደት ለህዝብ ግንዛቤ በመስጠት እየደከምን፣ አንዳንድ አስቸጋሪ ነገሮችን ደግሞ ከመንግስት ጋር በመተባበር እነሱንም እየፈታን መስጂዶች ላይ ልማት ለማሳየት ተሞክሯል። በአንድ ዓመት ውስጥ ቀላል የማይባሉ ስራዎችን ሰርተናል ብለን እናምናለን። እርግጥ ስራህን ሌላ ሰው ሲገመግምልህና ሲያይልህ ነው ውጤታማ መሆኑን የምታውቀው። በእኔ እንኳን እንደዚህ ሙሉ percent እንደው ባልናገር ደስ ይለኛል። ሆኖም ግን አልሐምዱሊላህ ባለፉት አንድ ዓመት ውስጥ ብዙ ችግሮችን ከመጋፈጥ አንጻር፣ በኢኮኖሚ ከማጣትም አንጻር፣ በተለያየ ምክንያቶች ስራ ከመስተጓጎላቸው፣ ክልላችንም እንደምታውቁት ኮማንድ ፖስት ላይ ያለ ነው። ያንንም ሁሉ ተጋፍጠን ያገኘነውን ነገር ከቀድሞ እስልምና ጉዳይ ምንም ያገኘነው document የለም። ኮምቦልቻ ከተማ ላይ እስከ 65 እስከ 70 የሚሆኑ መስጂዶች አሉ ብለን እናምናለን። የአንዱንም እንኳ መስጊድ የይዞታ ደብተርም ሆነ ካርታ አላገኘንም። ኢማሞች በቀላሉ በእስልምና ጉዳዩ የሚከፈሉ ወደ 45 የሚደርሱ አሉ። ደሞዝ እንከፍላለን። አንድም አይነት ውል የላቸውም። አንድ መስጂድ ላይ አንድ ኢማም 10 ዓመት 20 ዓመት ያገለግላል። ጡረታ እንኳን እንዳይኖራቸው ተደርጎ የተሰራ ነው። እነዚህን የመሳሰሉ የደከሙ ስራዎችን ተቀብለን እነዚህን መስመር በማስያዝ ከፍተኛ ስራ ሰርተናል። በተጨማሪም ጎን በጎን ልማቱን በማልማት ሂደት ላይ ብዙ መስጂዶች ለውጥ እንዲያሳዩ አድርገናል። ቢያንስ እስካሁን ድረስ ከ10 መስጂዶች በላይ ጥሩ እንቅስቃሴ አለ። ሁለተኛ እንደገና ከተማችን ላይ ምንድነው ችግሩ ብለን አይተን እስካሁን የመጀመሪያ ደረጃ ያስፈልገናል ብለን የገመትነው ትምህርት ቤት ነው። ትምህርት ቤትን አሁን አንድ መስጂድ ላይ በራሳችን ቦታ ላይ እስከ 300 ድረስ ተማሪዎችን የያዘ አንድ ትምህርት ቤት ጨርሰን ስራ ጀምሯል። 2016 ላይ 300 ልጆችን እያስተማርን ነው። ደካማ ልጆችን፣ የቲሞችን ምናምን የላቸውንም አሳትፎ በነፃ እያስተማረ ጥሩ እየሄደልን ነው። ተቅዋ መስጂድ ተቅዋ ይባላል። ሁለተኛው እንደገና ደግሞ ሰልማን መስጂድ የሚባል አለ። በዚህ በደቡብ በኩል 6000 ካሬ ሜትር ላይ ያረፈ ነው። 3000 ካሬ ሜትር ላይ አሁን 10 ክፍል ትምህርት ቤት ሰርተን በሚቀጥለው ዓመት 2017 ላይ 500 ልጆችን እናስተምራለን ብለን እቅድ ይዘን ስራው ተጠናቆ already አልቋል። ከዚህ በተረፈ እንደገና ደግሞ አራት አምስት የሚሆኑ መስጂዶችን እቅድ ይዘንላቸው አሁን ባገኘነው ህዝብን በማስተባበር በጎ አድራጊዎችን በመጠየቅ ቀጣይ ትምህርት ላይ እንዘምታለን ብለን እናስባለን። ምክንያቱም ይሄ የሆነበት ምክንያት ሁላችሁም እንደምታውቁት ሙስሊም ማህበረሰብ በትምህርት ቤት ከፍተኛ የሆነ ችግር ነው ያለበት።
የራሱ የሆነ ትምህርት ቤት ቢኖረው አንደኛ ዲኑንም ከማራመድ አንጻር፣ ሁለተኛ የሶላት ወቅቱም ተጠብቆላቸው ስርዓቱን ጠብቀው ሳይሸማቀቁ ይማራሉ። Free ሆነው ለሀገር ጥሩ ዜጋዎች ማፍራት እንችላለን የሚለውን ሀሳብ ይዘን ትምህርት ቤት ላይ እየሰራን ነው። ቀጣይ ያለን እቅዳችን ምንድነው? High school የመስራት እቅድ ነው። ከሁሉም በፊት መስጂዶች ብታስውባቸው ብታሳምራቸው ደስ ይላል እንደ ሙስሊም፣ ምክንያቱም እንትናችን ሽዓራችን ስለሆኑ ማለት ነው፣ መገለጫችን ስለሆኑ። እኛ ግን አሁን ከዛ በፊት ትኩረት እየሰጠን ያለው ትምህርቱ ላይ ነው። ትምህርቱ ሀገራችን ላይ ያለውን ችግር ሁላችንም ስናውቀው መዘርዘር ባያስፈልግም ሙስሊም ማህበረሰብ በሶላት ይቸገራል፣ በአለባበስ ይቸገራል፣ በመሳሰሉት ነገሮች ሁሉ ስለሚቸገር የራሳችን ግቢ ውስጥ ትምህርት ሚኒስቴር የሚያሟላውን ነገር አሟልተን ትምህርት ብንገነባ ሙስሊም ማህበረሰብ ሳይሸማቀቅ ጥሩ ልጆችን ማውጣት እንችላለን የሚለውን ነገር በማሰብ ትምህርት ላይ ትኩረት ሰጥተናል። እንግዲህ አላህ ይገዘን።
ለኮምቦልቻ ሙስሊም ማህበረሰብ የማስተላልፈው በትንሽ ገብቷቸው ነገሮችን ሊያበላሹት በሚፈልጉት አካላትን ሳይሰማ ለኢስላም አስቦ፣ ለሙስሊሞች አስቦ፣ ለራሱ ለሃይማኖቱ አስቦ ወደ አንድነት እንዲመጣ፣ ወደ አንድነት መጥቶ አንድነታችንን ይዘን ወደ ልማት እንድንሰማራ፣ ሀገራችንን ሰላም አድርጎልን የሀገራችንን ሰላም በአንድ ላይ እንድንሰራና እንድንጠብቅ አደራ የምለው ይሄንን ነው። ዝም ብለን በወሬ እየተነዳን ሃይማኖታችንን፣ ሃይማኖተኞቻችንን፣ የሀገራችንን ማንኛውንም ህብረተሰብ ሳይወናበድ ወደ አንድነት እንድንመጣ ነው ምልክት ማስተላለፈው። ወደ አንድነት ተመጣን ልማት ይመጣል፣ ሰላም ይመጣል። ሰላም ካለ፣ ልማት ካለ የምንፈልገውን ሁሉ ማግኘት መስራት ስለምንችል በኢስላም ስም በአላህ ስም የምጠይቀው ማንኛውም ሙስሊም ህብረተሰብ በሰከነ መንፈስ ተንቀሳቅሶ አስቦ ጠይቆ ተረድቶ ወደ አንድነት እንዲመጣና አንድነታችን ጠንክሮ ወደ ልማታችን እንድንገባ የሚል መልእክት ለማስተላለፍ ፈልገው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንግዲህ ስትከታተሉት የነበረው በአማራ ክልል የኮምቦልቻ ከተማ አስተዳደር እስልምና ጉዳዮች ምክር ቤት በአዲስ መልክ ከተዋቀረ በኋላ የሰራቸውን ስራዎችና መጅሊሱ እንዴት ተዋቀረ የሚሉትን ሁነቶች ነበር በሀሩን ሚዲያ በኮምቦልቻ ከተማ በመገኘት የተከታተለውን መርሃ ግብር ወደ እናንተ ደረሰ። ስለተከታተላችሁን እጅግ ከልብ እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።